ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ በአገራችን በተለይ ደግሞ በአዲስ አበባ የተካሄደውን የሆቴሎች የኮከብ ደረጃ ምደባን በተመለከተ መረጃ ሊያደርሳችሁ ተዘጋጅቷል። እንግዲህ እንደሰማችሁት ሰሞኑን እነማን ሆቴሎች ከ5 እስከ 1 ኮከብ ደረጃ አገኙ የሚባለውን ነገር እንግዲህ ሰምታችኋል ይመስለኛል። እንግዲህ ይህንን በተመለከተ እኔም ከዚህ ቀደም በነበሩኝ ፕሮግራሜ ሶስት ሆቴሎች ብቻ ናቸው አዲስ አበባ ላይ 5 ኮከብ ደረጃ ያገኙት ብዬ መረጃ አድርሼ ነበረ። አራት ሆኗል። ይህንንም በተመለከተ እንደዚሁም ምዘናው ምን ይመስል ነበረ በሚለው ላይ የባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ ወይዘሮ ታደለች ዳለቾን አነጋግሬ መረጃ ወደ እናንተ አደርሳችኋለሁ። እንደተለመደው ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ እንድትከታተሉኝ ግብዣዬ ነው። ወይዘሮ ታደለች፣ ስለዚህ ስለ ሆቴል ምደባ መረጃ ለመስጠት ስለተስማሙ በጣም እናመሰግናለን። በአጭር ጊዜ በተለይ ቀጠሮ ስለሰጡን በጣም እናመሰግናለን። የመጀመሪያው ጥያቄያችን የሚሆነው እንግዲህ ለመጀመሪያ ጊዜ ነው በአገር አቀፍ ደረጃ ተጀምሮ በአዲስ አበባ በተለይ ለመጀመሪያ ጊዜ ጥቅምት 26 ነው ይፋ የሆነው። ከዛ በፊትም ስትሰሩበት ነው የቆያችሁት። እንደዚሁ በደፈናው ደግሞ ሶስት ሆቴሎች 5 ኮከብ አገኙ፣ የቀሩት እንደዚህ ደረጃ አገኙ የሚል መረጃ ደግሞ ከዚህ በፊት በ press conference ተሰጥቶን ነበረ። እንግዲህ አሁን ጥቅምት 26 ይፋ ሲሆን አራት ሆቴሎች 5 ደረጃ አገኙ የሚል ነገር ሰምተናል። ከዛ ውጭም ሌሎች ዝርዝሮችን ሰምተናልና መጀመሪያ በአጠቃላይ ምደባው ምን ይመስል ነበር ገጽታው የሚለውን ያብራሩልንና ወደ ሌሎች ጥያቄዎቻችን እንሄዳለን።
ከሚያዝያ 1 ጀምሮ፣ ከሚያዝያ 1 2007 ዓ.ም ጀምሮ አዲስ አበባ ላይ የደረጃ ምደባው ስራ በተግባር ተጀምሯል። የቀጥታ ስራውን እንዲሰራ ያደረግነው የዓለም የቱሪዝም ድርጅት አለ፣ የ UNWTO፣ በተባበሩት መንግስታት የዓለም የቱሪዝም ድርጅት በአጠቃላይ በቱሪዝም ዙሪያ ያለውን እውቀት ለአባል ሀገራት የሚያሸጋግር ከመሆኑ አንጻር ይሄንን የኮከብ ደረጃ ምደባ ስራው ልምድ ባለው፣ በሌላ ሀገርም ስራውን በመስራት በተፈተኑ በተሞከሩ ልምዱ ባላቸው ባለሙያዎች መካሄድ ስላለበት ከዓለም የቱሪዝም ድርጅት ጋር ስምምነት ደርሰን ስራው በዓለም የቱሪዝም ድርጅት በሚልካቸው ባለሙያዎች እንዲከናወን በተስማማነው መሰረት ስድስት ባለሙያዎች ነው የተሰማሩት። በሁለት በሁለት ቡድን ሆኖ በሶስት team ማለት ነው። ሶስት ቡድን ሁለት ሁለት ሰዎች ያሉበት ሶስት ቡድን ሆኖ ነው በአጠቃላይ ስራውን ሲሰራ የቆየው። ስምምነታችን እንደ ሀገር ወደ 400 የሚሆኑ ሆቴሎችን በደረጃ ለመመደብ ነው አዲስ አበባ እና በሌሎች ክልሎች በደቡብ፣ በኦሮሚያ፣ በአማራ እና በትግራይ ክልሎች ሆቴሎችን በደረጃ ለመመደብ ነው ስምምነት የነበረን። በዚህ መሰረት የመጀመሪያ phase አዲስ አበባ ላይ ባሉ በደረጃ ምደባ ብቁ ይሆናሉ ብለን በለየናቸው ሆቴሎች ነው የተጀመረው። ወደ 136 ሆቴሎች ተለይቶ የመጀመሪያ assessment ተካሂዷል። Assessment እንዲካሄድ የተለዩት ማለት ነው። ከነዚህ ወደ 13 የሚሆኑት የማስፋፊያ ስራዎችና የተለያዩ ሁኔታዎች ስለነበሩ በምደባ ውስጥ አልተካተቱም። 123 ሆቴሎች ምደባ ወይንም ለምደባ ብቁ የሚያደርጋቸው ፍተሻ ተካሂዷል። በዛ በፍተሻው መሰረት ወደ 95 የሚሆኑ ሆቴሎች ለኮከብ ደረጃ ብቁ ሊሆኑ እንደሚችሉ ማየት ችለናል። ከነዛ ግን የእሳትና ድንገተኛ አደጋ መስፈርት፣ የጤናና የንጽህናውን መስፈርት ሁሉንም ያሟሉ 68 ሆቴሎችን ውጤት ነው ሰሞኑን ለሚዲያም በአጠቃላይ ለኢትዮጵያ ሕዝብ ይፋ ያደረግነው 68 ሆቴሎች ናቸው። ከነዚህ ውስጥ አራቱ በ5 ኮከብ ደረጃ፣ 13ቱ በ4 ኮከብ ደረጃ፣ 25ቱ በ3 ኮከብ፣ 19ኙ በ2 ኮከብ እና 7 ሆቴሎች ባለ አንድ ኮከብ ደረጃ ተሰጥቷቸዋል። ቀደም ሲል ነሐሴ 2 2007 ዓመተ ምህረት የመጀመሪያው ውጤት ይፋ አድርገን ነበር። በዛ ውጤት መሰረት የተወሰኑ ቅሬታ የነበራቸው ደረጃችን ማግኘት ከሚገባን በታች ነው በሚል ቅሬታ ያቀረቡ የተወሰኑ ሆቴሎች ነበሩ። እነዛ ቅሬታ ያቀረቡትንም ሆቴሎች ይሄ assessment ኡን ወይም ምደባውን ፍተሻውን ያካሄደው የዓለም የቱሪዝም ድርጅት የመጣው team እንደገና እንዲያይ በማድረግ አጠቃላይ አሁን ይፋ ያደረግነው ውጤት ያው ቅሬታ አቅርበው በቅሬታቸው መሰረት ተስተናግደው የተወሰኑ ያቀረቡት ቅሬታ አግባብነት ኖሮ በሌላ ቡድን ስታይ የተወሰነ ደረጃ ከፍ ያሉ በዛው ደረጃቸው ላይም የቆዩ እንዳሉ ነው ማየት የምንችለው።
ቅሬታ የሚሰማው እንዴት ነው? አንዴ ከተመደበ በኋላ
ሆቴሎች ብዙዎቹ ራሳቸውን የሚያዩበት መነጽር ይኖራል። እነሱ ደረጃችን ይሄ ነው ብሎ ራሳቸውን የሚያስቀምጡበት ደረጃ ይኖራል። ያን ደረጃ ባለማግኘታቸው ወይንም እዛ ቦታ ላይ ባለመድረሳቸው ምክንያት ቅሬታ ማቅረብ እንዳለባቸው በደንቡም ላይ የተቀመጠ ነው። ህጋዊ ነው ያ ሂደት። ቅሬታ ማቅረብ አለባቸው። ቅሬታቸው ደግሞ በተገቢው አሁን ገደብ አለው።
እስከ ምን ያህል ጊዜ ማለት ገደብ አለው?
ለምሳሌ አዲስ አበባ already ልክ የመጀመሪያው ውጤት ነሐሴ 2 ይፋ ስናደርግ 5 ቀን 6 ቀን ተሰጥቷቸዋል። በነዛ ቀናት ውስጥ ቅሬታ ያቀረቡ አሉ። እነዛን መልሰን ነው ያየናቸው። ከዛ በኋላ አሁን እንደገና መልሶ ቅሬታ የማቅረቢያ ጊዜ ለአዲስ አበባ የለም። ምንድን ነው ያለው ነገር? Already አሁን ውጤቱን ይፋ አድርገናል። በአንድ አመት ውስጥ ግን ከአንድ አመት በኋላ just የዛሬ አመት ደረጃችንን አሻሽለናል፣ እንደገና ይታይልን የሚል ጥያቄ ማቅረብ ይችላሉ። በአንድ አመት ውስጥ ማለት ነው። በደንባችን መሰረት በሚኒስትሮች ምክር ቤት ባጸደቀልን ደንብ በየ3 አመቱ ዳግም ደረጃ ምደባ ስራ እንሰራለን። እኛ እነሱ ጥያቄ ቢያቀርቡም ባያቀርቡም የ reclassification፣ ምክንያቱም አንድ ኮከብ ደረጃ የተሰጠው እዛ ላይ ሊኖር ይችላል፣ ሊያሻሽል ይችላል፣ ሊወርድ ይችላል። ይሄን ሚኒስቴር መስሪያ ቤቱ በየ3 አመቱ ዳግም የደረጃ ምደባ ወይም reclassification እንሰራለን በየ3 አመቱ። ራሳቸው ግን ሆቴሎቹ ደረጃ አሻሽለናል፣ 3 አመት አንቆይም የሚል በእነሱ ጥያቄ request ካለ በሚቀጥለው በአመቱ መልሰን ደረጃቸውን የምናይበትና የተሻሻለ ነገር ካለ የሚቀጥለው የኮከብ ደረጃ የሚገቡበት ሁኔታ ነው ያለው።
እስቲ ከዚህ ጋር ተያይዞ ራዲሰን ብሉ ሆቴል ካሳንቺስ የሚገኘው መጀመሪያ አምስት ኮከብ ከነበሩት ውስጥ አልነበረም ነሐሴ 2 ይፋ ሲደረግና በዚህ ጊዜ ውስጥ ምን አስተካክሎ ወይም ደግሞ ምን አይነት ቅሬታ አሰምቶ ነው ወዲያው የጸደቀለትና ወደ አምስት ኮከብ የገባበት ምክንያት?
እንግዲህ assessment ኡን ወይንም የደረጃ ምደባውን የሚያካሂደው team ሄዶ just ሄዶ ደረጃውን መድቦ የመውጣት ስራ አይደለም የሚሰራው። መጀመሪያ ከ management ኡ ጋር ስላለው ሁኔታ መረጃ ይወስዳል። ከዛ በአካል ተንቀሳቅሶ እያንዳንዱን facility ወደ 12 የሚሆን category ነው ያለው መስፈርቱ ማለት ነው። ከህንፃው ከ building ኡ type ይጀምራል፣ ከ lobby ው ይጀምራል። መኝታ ቤቶች አሉ፣ dining area ዎች አሉ፣ kitchen አለ፣ public facility ዎች አሉ። ሌሎችም ወደ 12 የሚሆኑ መስፈርቶች አሉ፣ ነጥብ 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 የሚይዙ ማለት ነው። So assessment የሚያካሂደው team እነዚህን እያንዳንዱን facility ካየና ከተነጋገረ በኋላ ምንድን ነው የሚያደርገው? ከ management ኡ ጋር ቁጭ ብሎ እንደገና ችግራቸውን ይነግራቸዋል። እንደ ኦዲት አድርጎ just የመውጣት ነገር አይደለም፣ ማብቃትም ጭምር እነሱ ያላዩትንም ነገር የማሳየትም ጭምር ስራ ነው የሚሰራው። ስለዚህ management ኡ በእለቱ ማለት ነው ደረጃ ምደባው በተካሄደ እለት እንደ እጥረት መዳቢ ቡድን ያያቸው ነገሮች እነዚህ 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 ችግር አለባቸው፣ መሻሻል ያለባቸው ናቸው ብሎ ሪፖርቱን ተነጋግሮ ነው የሚወጣው ማለት ነው። በዛ መሰረት እንግዲህ ተመልሰን ስንሄድ ቅሬታ ካቀረቡት በእርግጥ አንዱ ነው ራዲሰን ብሉ ተመልሶ ሲሄዱ assess ያደረጉ አካላት መልሰው ሲገመግሙ ማሻሻያዎችን አድርገው ነው የቆዩት እና ነጥባቸው ቀደም ሲል ከነበረበት ወደ ላይ ከፍ ማለት የቻለበት ሁኔታ አለ። አንዳንዶቹ ባሉበት የቆዩ አሉ። ጥያቄያቸውን አቅርበው assessment reassessment ም ተካሂዶ የደረጃ ለውጥ ያልተደረገበት አለ እና አንዳንዶቹ ግን ያው feedback ኡን ወይንም የተሰጣቸውን ግብረ መልስ ተቀብሎ ያሻሻሏቸው ነገሮች ካሉ ሊሻሻል ይችላል እኮ። በአጠቃላይ አሁን ብዙዎቹ ከ facility ጋር የተያዙ መቀየር የሚፈልጉ ነገሮች ጊዜ ሊፈልጉ ይችላሉ። አንዳንዶቹ ግን ተራ የሆኑ የጽዳት በጽዳት ሁሉ ንጹህ አካባቢን በመፍጠር ነጥባቸውን መቀየር ይችላሉ። የሰራተኞቻቸውን ንጽህናና appearance በመቀየር ነጥባቸውን መቀየር ይችላሉ። የፈርኒቸሩን የነበረው በፊት fade ያደረገ፣ የወላለቀ ወይንም ያረጁ ፈርኒቸር ካለ ያንን በመቀየር ነጥባቸውን ሊቀይሩ ይችላሉ እና ለመስራት ለመቀየር ፈቃደኛ ከሆኑ ብዙ የማያስቸግሩ ነገሮች አሉ። ማለት የተወሰኑ ስራዎችን በመስራት የተወሰነ ነጥብ ማስጨመር እና መጨመር የሚቻልበት ሁኔታ አለና በዛ መልኩ ነው እንግዲህ መዳቢዎቹ አንዱ ነገር ትልቁ በዚህ የደረጃ ምደባ ስራ ሚኒስቴር መስሪያ ቤታችን በተገቢው የሄደበት ምንም ተጽዕኖ የሌለበት መዳቢ ቡድኖቹ ባለሙያዎች ናቸው። በዓለም አቀፍ ደረጃ በሺዎች የሚቆጠሩ ሆቴሎችን የመደቡ ናቸው። ስለዚህ ይሄን ስራ በተግባር እንዲሰሩ ለነሱ ነው የተሰጠው። ይሄ ሲሰሩ ከማንኛውም ተጽዕኖ ነፃ ናቸው። ከሚኒስቴር መስሪያ ቤት በኩል ምንም ተጽዕኖ የለባቸውም። የትኛውንም ሆቴል ከአንድ ደረጃ ወደፊት እንዲወስዱ ወይንም ወደኋላ እንዲወስዱ የሚደረግ ተጽዕኖ የለም። ራሳቸው ናቸው የገመገሙት። ዳግም ምደባውንም በዛ መልኩ ስለሆነ የተቀበሉት ስራው ከተጽዕኖ ነፃ በሆነ ሁኔታ የተሰራ ስለሆነ ያው የባለሙያ ውጤት ነው ብለን ነው የተቀበልነው።
ከዚህ ጋር ተያይዞ የኢትዮጵያ ሆቴሎች አምስት ኮከብ ደረጃ የሚደርሱ አይደሉም በዓለም አቀፍ ደረጃ ሲመዘኑ። ነገር ግን ምናልባት የኮንፈረንስ ቱሪዝም ምናልባትም የሀገሪቱን ገጽታን ለማጠናከር ተብሎ የአምስት ኮከብ ደረጃ እንዲሰጣቸው፣ ማለት ሀገሪቷ ምንም አምስት ኮከብ የላትም እንዳይባል ተብሎ የተደረገ ምንም አይነት ጥረት ወይም ደግሞ ድጋፍ ወይም ደግሞ ትንሽ ተጽዕኖ የሚሆን ልበለው በባህልና ቱሪዝም በኩል አልተደረገም።
አሁን ያልኩሽ ነው፣ ማለት ከጥያቄው በፊት እንደተናገርኩት ነው። መስፈርቱ የተዘጋጀው ያው በተመሳሳይ ሁኔታ ጨረታ international bid ነው፣ ዓለም አቀፍ consultant ነው። ይሄን ከደቡብ አፍሪካ የመጡና እንደዚሁም ከአየርላንድ የመጡ ባለሙያዎች ናቸው። የመጀመሪያው የእነዚህን መስፈርቶቹን 12 ክፍል ያለውን መስፈርቱን ያዘጋጁ ባለሙያዎች still ዓለም አቀፍ እውቅና ያላቸው ባለሙያዎች ናቸው። እነዛ መስፈርቶች ላይ ሁላችንም የሚመለከታቸው የዘርፉ ባለሙያዎችና ባለሀብቶችም እንዲያውቋቸውና እንድንግባባ አድርገናል። ስለዚህ ወደ ስራ ከገባን በኋላ እኛ አምስት ኮከብ እንፈልጋለን or ሶስት ወይንም አራት ማለት አንችልም። ምክንያቱም ይሄ ስራ መስፈርቱ በመሰረቱ በተወሰነ መልኩ ሙሉ በሙሉ ሊባል በሚችል ሁኔታ በዓለም አቀፍ ደረጃ ተቀባይነት ያለውን አንድ ሆቴል አምስት ላይ ከሆነ፣ አራት የሚሆን ሆነ፣ ሶስት የሚሆን ከሆነ ምን ማሟላት አለበት የሚሉ ነገሮች minimum ነገሮቹ ይታወቃሉ። ከዛ በላይ ተጨማሪ ነገር ሊያደርጉ ይችላሉ። እያንዳንዶቹ ሆቴሎች መስፈርቶቹ ራሳቸው ናቸው ይሄ ውጤት እንዲመጣ ያደረጉት። ውጤቱ ከመስፈርቱ በኋላ ነው የመጣው። መስፈርቱ ደግሞ ዓለም አቀፍ ልምድ የተወሰደበት ስለሆነ የሚኒስቴር መስሪያ ቤቱ ተጽዕኖ ሊኖረውም አይችልም፣ እንዲኖርም አንፈልግም። በዛ መልኩ ነው የተሰራው። የኢትዮጵያ ሆቴሎች የዓለም አቀፍ አምስት ደረጃ አያሟሉም የሚባለው መነሻ የለውም። ለምንድን ነው የኢትዮጵያ ሆቴሎች ማያሟሉት? ዓለም አቀፍ brand ያላቸው ሆቴሎች ናቸው ጭምር። ሸራተን ዓለም አቀፍ brand ያለው ነው። ከአምስት በላይም የሚያሟሉበት ሀገር አለ። እነ ራዲሰን ብሉም ዓለም አቀፍ brand ያላቸው ናቸው። Local independent የሆኑ local ወይንም የሀገራችንን ባለሀብቶች ሆቴሎች ገብቷል። ስለዚህ ያ ይሄ ምንም base የለውም። የኢትዮጵያ ሆቴሎች አምስት star ማሟላት አይችሉም የሚባለው ነገር።
ጥቅምት 26 ይፋ እንደሆነ ሰውን ከተማ ውስጥ አነጋጋሪ የሆነ ነገር አለ። ሂልተን አዲስ እንዴት ሶስት ኮከብ ደረጃ ያገኛል የሚል አይነት አነጋጋሪ ነገር አለ እና ባህልና ቱሪዝም እዚህ ጋር ምን አይነት አስተያየት ነው ያለው?
ባህልና ቱሪዝም ሚኒስቴር ይሄ ስራ ያው ቅድም ባልኩት መልኩ በነፃ ከተጽዕኖ ነፃ በሆኑ ባለሙያዎች የተሰራ ነው። ስለዚህ የትኛውም ሆቴል በተገመገመበት ደረጃ እንዲቀመጥ ነው ማድረግ የምንችለው። ካልሆነ አግባብም አይሆንም። ሚኒስቴር መስሪያ ቤቱ X or Y ሆቴል በዚህ ደረጃ ይቀመጥ የሚል ውሳኔ መወሰን አይችልም። Technically አንድ ሆቴል መድረስ ያለበትን ደረጃ ነው ያገኘው። ሂልተንንም በተመለከተ ባለሙያዎቹ ይህን ደረጃ ምደባ ላይ የነበሩ አማካሪዎች ወይም consultant ኦቹ በተገቢው አስረድቷል። ሆቴሉ የነባር ሆቴል ነው፣ የቀዳሚ ሆቴል ነው፣ ብዙ አገልግሎትም እየሰጠ ያለ ሆቴል ነው። በመመዘኛው ግን ከሶስት ደረጃ ላይ ነው የተቀመጠው። ስለዚህ ያንን መቀበል ነው ያለብን። ሆቴሉን የሚያስተዳድር ቦርድ አለ፣ መንግስትም አለበት። በዚህ ዙሪያ ላይ ችግሩ ምንድን ነው? ችግሩ በጽሁፍ ተሰጥቷቸዋል። ምን ችግር እንዳለ አሁን እያንዳንዱ ሂልተን እዛ ደረጃ ላይ የወረደበት የተቀመጠበት ችግር ምንድን ነው? ሌሎች በሌሎች ደረጃ ላይ የተቀመጡም የእያንዳንዱ ድክመት ናቸው የሚባሉ ነገሮች ሁሉ በጽሁፍ ተሰጥቷቸዋል። So ያንን ቢያሻሽሉ ቅድም ባልኩት መልኩ ከአመት በኋላ ደረጃቸውን ማሻሻል ይችላሉ እና ይሄ ደረጃ የተሰጣቸው በዚህ መስፈርት መሰረት ነው። ይሄ መስፈርት ደግሞ የመጀመሪያ ነው ስለካ በዚህ መስፈርት በፊት ለክተን ደረጃ ስላልሰጠን አሁን ጋዜጦች ላይ ስጻፍ ወደ ታች ወረደ የመሳሰሉትን ጽፏል።
በዚህ መስፈርት መሰረት ይሄ የመጀመሪያ ደረጃ ምደባ ስለሆነ ወደ ላይም ወደ ታችም አይደለም፣ መስፈርቱ ባስቀመጠበት ቦታ ላይ ነው የተቀመጠው በሚል ቢወሰድ ጥሩ ነው።
ተመልካቾች፣ የሰሞኑን አዲስ ዝግጅት ከረፍት ተመልሶ መጥቷል። ዛሬ ሰሞኑን አዲስ ለዳሰሳ የመረጠው በአዲስ አበባ በሆቴሎች ላይ የኮከብ ደረጃ ምደባን በተመለከተ የነበረውን ነገር ነው። እንግዲህ ስለዚህ የሆቴሎች የኮከብ ደረጃ ምደባ መረጃ ማድረሳችን ይቀጥላል። እንደዚሁም ደግሞ ከወይዘሮ ታደለች እንዳለችው ጋር በዚህ ዙሪያ ውይይት እያደረግን ነው። ግን ውይይቱን እያደረግን እግረ መንገዳችን ደግሞ እነማን ሆቴሎች ምን ኮከብ ደረጃ አገኙ በሚለው ላይ በ screen ኑ ላይ እንግዲህ እናሳያለን። እሱንም ተከታትላችሁ መረጃውን ማግኘት ትችላላችሁ። ውይይታችን ይቀጥላል። አሁን ኮከብ የተሰጣቸው አሉ 68ቱም ሆቴሎች። ይሄኛው በዚህ ተመዝነው የተሰጣቸውን ደረጃ እንግዲህ ይዞታቸው ታይቶ ነውና ይዞታቸው በዚህ መንገድ ባይቀጥል ባህልና ቱሪዝም ይቆጣጠራል ወይ? በምን አይነት መንገድ ነው የሚቆጣጠረው? እንደዛ እስከሆነ ከዛ በኋላ ከዚህ ይዞታ ይሄን ያህል ወርዳችኋል እና ይሄን ኮከብ ተነጥቃችኋል የሚልበት ሁኔታ ሳለ ወይ?
አሁን ባሉበት ደረጃ የዛሬ 6 ወር ላይ ስንሄድ ምናልባት ወርዶ ልናገኛቸው እንችላለን፣ ወይንም የተሻለ ሆኖ ሊገኙ ይችላሉ፣ or maintain ሊያደርጉት ይችላሉ ደረጃቸውን። ነገር ግን የቁጥጥርና የክትትል ስርዓት አለ እና በዛ መሰረት በወቅታዊ የሆነ ክትትል ሚኒስቴር መስሪያ ቤቱ ያደርጋል። ከደረጃቸው ከወረዱ ያው ኮከባቸው የሚቀማበት or ለሕዝብ የሚገለጽበት ነው የሚሆነው እና ይፋ ነው። ይሄ ሁል ጊዜ አሁን ደንቡ ላይ የተቀመጠው ነገር ሆቴሎች ደረጃቸው ለሕዝብ ይፋ ነው መደረግ፣ ሁሉም ይፋ ነው መሆን ያለበት። ምክንያቱም ተገልጋዩ በምን አይነት ስታንዳርድ ያን አገልግሎት እንደሚያገኝ ማወቅ አለበት። የውጭ ተገልጋይም ሆነ የሀገር ውስጥ ተገልጋይ። So አሁን የተሰጣቸው ደረጃ ያው አሁን ውጤቱን ነው ይፋ ያደረግነው። ሰርተፍኬት ይሰጣቸዋል እና አርማ ግድግዳቸው ላይ የሚለጠፍ emblem ይዘጋጃል።
በባህልና ቱሪዝም በኩል ነው የሚዘጋጀው እንጂ የራሳቸው አርማ አይደለም።
አዎ ይዘጋጃል ነው፣ ራሳቸው አይደለም እኛ
ከዚህ በፊትም ያስቀመጡ ካለ ይነሳል።
ይነሳል። ስለዚህ ግልጽ specific ቀኑን ባንወስንም እነዛ ነገሮች ይሰጣቸዋል።
መቼ ነው ተፈጻሚነት የሚኖረው እሱ?
ተገልጋዩ በሚያይበት ቦታ ሰርቲፊኬታቸውን ማስቀመጥ አለባቸው፣ ኮከቦቹን ማስቀመጥ አለባቸው ማለት ነው። So ያንን የማይጠብቅ ከሆነ ያው ሚኒስቴር መስሪያ ቤቱ ስለሆነ የሰጠው መልሶ የማይነሳበት ምክንያት የለም።
ነገር ግን ይህንን የማያከብሩ ሆቴሎች ቢኖሩ ምን አይነት እርምጃ ነው የሚወሰደው?
ኮከቡ ያው ይወሰዳል ማለት ነው።
ኮከቡ ይወሰዳል ማለት ባለ አንድ ኮከብ ሆኖ ባለ ሶስት ኮከብ ነኝ የሚል ቢኖር እና ያንን ነገር እየተገበረ የሚገኝ ከዚህ ውጪ ቢኖር ምንድን ነው የሚደረገው?
አዎ well አንደኛ እንግዲህ መንግስትና ሕግ ባለበት ሀገር ያልተሰጣቸው ሆኖ መገኘት ይፈልጋሉ ብዬ አላስብም። ጋዜጣ ላይ ወጥቷል። አሁን ማን ምን እንደሆነ በዝርዝር ተቀምጧል። ይሄን በየትኛው መልኩ ለህዝብ ይፋ እናደርጋለን። በተለያዩ website ላይ እንለቃለን። ሚኒስቴር መስሪያ ቤቱ ለዚህ purpose እያዘጋጀ ያለው website አለ። ያላቸው ደረጃና እነሱ ለራሳቸው የሰጡት ደረጃ የተለያየ ቢሆን ራሱ የ credibility ም issue አለ፣ ተቀባይነትንም የማጣት ነገር አለና እሱን እንግዲህ በአብዛኛው ይሄ የጋራ ነገር አለን እንደዚህ ያለ አይደለ? ይሄ ሚኒስቴር መስሪያ ቤቱ ሌላ አካል ሆኖ ሆቴሎቻችን ወይንም ባለሀብቶቹ ሌላ አካል ሆኖ ሳይሆን ለአንድ ዓላማ እኛም የተሻለ service እንፈልጋለን፣ እነሱም የተሻለ service ሰጥተው መጠቀም ይፈልጋሉ። ከዛ አንጻር ተቀራርቦ የመስራት ነገር አለ እና በመግባባትም ጭምር ስለሆነ የምንሰራው ያልተሰጣቸውን ደረጃ አይጠቀሙም ብዬ አስባለሁ። ያ ከሆነ እንግዲህ ቀጣዩ ምን ይሆናል? ያው ሕግ ያለበት ሀገር ነው ማለት ነው።
ሌላው ከአዲስ አበባ ታሪክ ጋር ሲነሳ የቅርብ ጊዜም የሩቅ ጊዜም ታሪክ ጋር በተለይ ስማቸው የሚነሳ ሆቴሎች አሉ እና እነዛ ሆቴሎች ምናልባት በእርጅና ምክንያት ሊሆን ይችላል፣ አሁን ያሉበት ይዞታም ሊሆን ይችላል፣ ከምደባ ውጭ የተደረጉ አሉና ምንድን ነው የሚሆነው የእነሱ ዕጣ ፈንታ?
ነባር ሆቴሎችም ያው ታይቷል፣ ግን ወደ ኮከብ ደረጃ ያልገቡ አሉ። So ዞሮ ዞሮ መመዘን ያለባቸው በእድሜ ሳይሆን በሚሰጡት አገልግሎት እና ለተገልጋዩ በሚያቀርቡት facility፣ አገልግሎቱን በሚሰጠው የሰው ኃይል፣ አገልግሎቱን በሚመራው management ባለው ነገር ነው መለካት ያለባቸው እና ከዛ አንጻር service ኣቸውን ማሻሻል ይኖርባቸዋል። ያው እድሜ ለ service ሌላ compromise ሊሆን አይችልም። ስለዚህ ነባር ወይንም ሆቴሎች ሲቋቋሙ ባልነበሩም ጊዜ ትልቅ አስተዋጽኦ እያደረጉ የቆዩ ሆቴሎች አሉ። ያን credit እንሰጣቸዋለን። ግን ወደ ኮከብ ደረጃ ሊገቡ ከሆነ የግድ መስፈርቱን ማሟላት አለባቸው። በመስፈርት ዝግጅቱም ወቅት ከአንዳንድ ሆቴሎች ይነሳ የነበረው አይ እኛ እኮ አሁን በዚህ መስፈርት መሰረት አይደለም ስራ የሰራነው or ህንፃ የገነባነው፣ ስለዚህ ወደኋላ እንዴት እንለካለን የሚሉ ያነሳሉ። መስፈርቱ አዲስ አበባንና ሌሎች መዳረሻዎችን፣ ሌሎች ክልሎችን፣ ወደ ገጠር አካባቢ ያሉ ሆቴሎችን በተመሳሳይ እንዴት እንለካለን የሚሉ የተለያዩ ነገሮች ይነሳሉ። ግን ይሄ የሌላውም ሀገር ልምድ standard standard ነው። በቃ መለኪያ መለኪያ ነው። መለኪያ ይሄ ነባር ነው ብሎ የተለየ ማድረግ አይቻልም። ይሄ አዲስ ነው በሚል የተለየ መለኪያ ማድረግ ስለማይቻል ስታንዳርዳቸውን መስፈርቱ በሚያዘው መሰረት መጠበቅ እንዳለባቸው ነው እየተግባባን የመጣ ነው እና ብዙዎቹ ለውጥ ለማምጣት እየጣሩ ነው ያሉት። ጊዜ የሚወስድባቸው ይኖራሉ። አንዳንዶቹ ለምሳሌ ነባሮቹ፣ በተለይ ነባሮቹ ቀደም ሲል የነበሩ ሆቴሎች ከዚህ ከ fire exit ከመሳሰሉ ጋር፣ ከህንፃ ከራሱ ከግንባታው ጋር ተያይዞ ያለባቸው ችግሮች አሉ። አሁን እሳትና ድንገተኛ አደጋ ሲኖር exit፣ emergency exit መኖር አለበት። ያንን ለመስራት የህንፃው ቀድሞ ያን ታሳቢ ያለማድረጉ እየፈጠረባቸው ያሉ ነገሮች አሉ። በሂደት ግን ማሟላት እንደሚፈልጉ እያወሩም እየተነጋገርንም ስለሆነ እያሟሉ ይሄዳሉ ብለን ነው። እኛም እናበረታታቸዋለን በተቻለ መጠን ወደ ደረጃው እንዲመጡ።
አሁን የባህልና ቱሪዝም ሚኒስቴር ከተባበሩት መንግስታት የዓለም ቱሪዝም ድርጅት ጋር ሆኖ ይህንን ምደባ ሲያካሂድ ያው በባለሙያዎች ነው የተሰራው ብለውኛል እና በተለይ በአገራችን ሆቴሎች ላይ እንደ አስቸጋሪ ለመመደብ ሆኖ የነበረው ነገር ምንድን ነው? ማለት ለእናንተ ሪፖርቱ ደርሷችኋል እና በተለይ የኢትዮጵያ ሆቴሎች እንዲህ አይነት ችግር አለባቸው የሚባለው ነገር የትኛው ነበረ?
ካለባቸው ችግሮች መዳቢ ቡድኑ በጣም በተደጋጋሚ ሪፖርትም በአካልም በጽሁፍም የሚያቀርበው የሰው ኃይል ችግር ነው። ብዙዎቹ ሆቴሎች ማናጀሮቻቸው በቱሪዝም or በሆቴል ስልጠና የሌላቸው ናቸው እና ባልሰለጠነ የሰው ኃይል ይመራሉ። ማናጀሮች በአብዛኛው ስልጠና ያላቸው፣ ልምድ ያላቸው፣ ሆቴሎችን የመምራት ክህሎት ያላቸው አይደሉም ማናጀሮቹ በአብዛኛው ሆቴሎቻችን። በተመሳሳይ ሁኔታ ሰራተኞችን በሆቴል ውስጥ serve የሚያደርጉ፣ በተለያዩ department ኦች ውስጥ የሚሰሩ ሰራተኞች ለዛ department አስፈላጊ የሆነውን ስልጠና አግኝተው እና በሰለጠኑበት ሙያ ተፈትነው even COC ወስደው ብቁ መሆን አለባቸው እና እዛ ዙሪያ ላይ በጣም ትልቁ ችግር ያው የሰለጠነ የሰው ኃይል በየሆቴሎቹ ላይ ያለመኖር ነው። እሱ ጋር እንደ ሁለት ነገር ነው ያለው። አንዱ በአጠቃላይ በሀገራችን የቱሪዝም የሆቴል ኢንዱስትሪ እንግዲህ በተለይም የሰለጠነ የሰው ኃይል በማፍራት ዙሪያ የረዥም ዓመት ታሪክ አልነበረንም። በሚኒስቴር መስሪያ ቤታችን ስር ያለ የሆቴልና ቱሪዝም ስራ ማሰልጠኛ አለ። ያ ማሰልጠኛ ነው ላለፉት 40 almost 40 ዓመታት ያህል በመካከለኛ ደረጃ በዲፕሎማ ደረጃ ስልጠና ሲሰጥ የቆየው። ከቅርብ ዓመታት ወዲህ የተወሰኑ ዩኒቨርሲቲዎች በሆቴል management ስልጠና መስጠት ጀምረዋል። ማናጀሮችን የማሰልጠን ማለት ነው። ወደ ሆቴሎች ሲካሄድ የሰለጠኑ ማናጀሮችን የመጠቀም ችግር አለ። Just በተለምዶ ሌላ ስራ ላይ የሰለጠነም ሊሆን ይችላል ወይ ከቤተሰብም የወጣ ሊሆን ይችላል እና በሰለጠነ የሰው ኃይል የማስተዳደር አመለካከት በባለሀብቶቹ የለም። ብዙ አሁን አሁን እየተሻሻለ ቢመጣም የሚያዩት ጥሩ ህንፃ መስራታቸውን ነው። ህንፃው ይሰራል፣ ፈርኒቸር ይገባል። ከዛ በኋላ ስልጠና በሌላቸው ሰዎች የመመራት ነው እና ትልቁ ችግር የተነሳው ከአቅም ውስንነት፣ የማናጀሮቹ ያልሰለጠኑ መሆን፣ ሰራተኞችን በተመሳሳይ ሁኔታ በቂ ስልጠና የሌላቸው መሆን አንዱ ችግር ነው። ሌላው ሆቴሎችን የሚገባውን maintenance እና አሁን የወላለቁ ሶኬቶች even የማይጠገኑበት ሁኔታ ነው ያለው እና maintain የማድረግ፣ አንድ ጊዜ ይዘረጋል የውሃ መስመር or አንድ ጊዜ አንድ ነገር ይዘረጋል፣ ግን ዕለታዊ ክትትል የሚፈልጉ ነገሮች አሉና የጥገና፣ የማደስ፣ የክትትል ነገሮች በጣም ችግር ያለባቸው ናቸው የሚል ነው ሪፖርታቸው። በርካታ ችግሮችን የሚያሳይ ቢሆንም በዋናነት ጎላ ብሎ የወጣው የሰው ኃይሉን የሰው ኃይል maintain ያለማድረግ እና በየጊዜው upgrade ሳይደረጉ አንድ ጊዜ ሆቴሉ ሲገነባ የዛሬ 10 20 ዓመት የገባ እቃ ካለ ያ እቃ ነው የሚቀመጠው።
ጎላ ብሎ የወጣው ግን የወጣው ይሄ ለና maintenance ነው።
ግን service ኡ ደግሞ ሁሌ ተወዳዳሪ መሆን ይፈልጋል። እንግዳው ንጹህ ነገር ማግኘት ይፈልጋል። ለሚከፍለው ገንዘብ ተገቢ አገልግሎት ማግኘት ይኖርበታል እና እነዚህ ነገሮች በስፋት ይታያሉ። እንግዲህ የአቅም ውስንነት አለ ሲባል የንጽህና አጠባበቁም በዛው ተያይዞ ይሄዳል። የ kitchen ኑ፣ የ dining እና አጠቃላይ environment ኡን ንጹህ አድርጎ ለአገልግሎቱ ብቁ የሆነ environment የመፍጠር ችግር እንዳለ ነው ሪፖርቶቹ የሚያሳዩት። እና እነዚህ ችግሮች ሊቀረፉ የሚችሉት እንግዲህ በስልጠና ነው፣ በሰው ኃይል ማብቃት ነው። እንደ ሀገር አሁን ብዙ በመካከለኛ ደረጃ ይሄ በ TVET ላይ ስልጠና የሚሰጡ ተቋማት አሉ፣ በ level 1 እስከ level 5። እንደዚሁም ዩኒቨርሲቲዎችም በ management ደረጃ በሆቴል management ስልጠና እየሰጡ ነው ያሉት። እና በቀጣይነት ይሄ ኢንዱስትሪውና ዩኒቨርሲቲው እንዲተሳሰሩ አድርገን ብቁ የሰለጠነ የሰው ኃይል እንዲወጣ በማድረግ በተለይ የሰው ኃይል ችግሩን መፍታት ይኖርብናል።
እንግዲህ እኔ ጥያቄን ጨርሻለሁ። እርስዎ ማለት የሚፈልጉት ነገር ወይም ደግሞ መተላለፍ አለበት የሚሉት መልእክት ካለ ከዚሁ ጋር በተያያዘ እድሉን ልስጦት።
ያው ማስተላለፍ የሚፈልገው መልእክት በተለይ ለሆቴል ባለቤቶች ነው። የሆቴል ባለቤቶች ይሄ ስራ ያው ባለሙያን የሚፈልግ፣ ዓለም አቀፍም እንድምታ ያለው እና ተቀባይነትም ያለው፣ የሀገራችንን ገጽታ የሚቀይር እና ወይንም የሚጎዳ ስራ ነው። አንድ ተገልጋይ ኢትዮጵያ መጥቶ ሲገለገል ኢትዮጵያን ነው የሚያነሳው እንጂ ያንን X or Y የተባለ ሆቴል አይደለም። ስለዚህ የሚሰጡት አገልግሎት ደረጃ እንዲኖረው በማድረግ ተቀባይነት ያለው አገልግሎት በመስጠት በቱሪዝም ኢንዱስትሪው ሀገራችን ተጠቃሚ እንድትሆን መስራት ይኖርባቸዋል። እንደ ሀገር የኢትዮጵያ የቱሪዝም transformation እናመጣለን ብለን በክቡር ጠቅላይ ሚኒስትራችን የሚመራ የቱሪዝም transformation council አለ። አንዱ transform ማድረግ ያለብን አገልግሎታችን ነው፣ service ኡን ነው። የምንሰጠውን አገልግሎት transform ማድረግ አለብን። ይሄን transform ለማድረግ ደግሞ ትልቁ ድርሻ ያላቸው በሆቴል ዘርፍ የተሰማሩ ባለሀብቶች ናቸውና የሚሰጡት አገልግሎት ደረጃውን የጠበቀ እንዲሆን በባለሙያ እንዲታገዙ፣ የስራ አስኪያጆቻቸውን ምክር እንዲሰሙ መልእክት ለማስተላለፍ ነው። እንግዲህ ይኸው ነው።
እንግዲህ መልእክቱ ይደርሳል፣ እኛም እናደርሳለን።
እንግዲህ እናንተ ለማድረስ ዝግጁ ናችሁ። በዛው invest ማድረግ የሚፈልጉትንም እንጋብዛለን። ምክንያቱም ስራው በጣም ሰፊ ነው። ሀገራችን ያለው ገና ጅምር ላይ ነን። የቱሪዝም ኢንዱስትሪው እየሰፋ የሚሄድ ነው። የመስተንግዶ ተቋማት በጣም በስፋት ይፈለጋሉ። አዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭ invest መደረግ አለበት እና በዚህ ላይ መሰማራት በሆቴል ዘርፍ በሬስቶራንቶች ደረጃቸውን የጠበቁ አገልግሎቶችን፣ ሎጆችን በመገንባት መሳተፍ የሚፈልጉ ባለሀብቶችን እንጋብዛለን፣ እናበረታታለን። እንግዲህ ኑ እንላለን ማለት ነው።
እሺ፣ እናመሰግናለን ስለሰጡ ማብራሪያ። ለወደፊቱ ደግሞ ቅሬታ ካጋጠመን እንግዲህ ይዘን እንመጣለን እኛ ከሰማን ማለት ነው።
እሺ፣ እኛ እሺ እንመልሳለን። እኛም እናመሰግናለን።
ተመልካቾች፣ እስካሁን ስትከታተሉ የቆያችሁት የሰሞኑን አዲስ ዝግጅት የኢትዮጵያ ባህልና ቱሪዝም ሚኒስቴር መስሪያ ቤት ከተባበሩት መንግስታት የቱሪዝም ድርጅት ጋር በጋራ በመሆን የአዲስ አበባ ሆቴሎችን የኮከብ ደረጃ ምደባን ስለሰጠበት፣ በምን መስፈርት ሰጠ፣ እንደዚሁም እነማን ሆቴሎች ከ1 እስከ 5 ኮከብ ደረጃ ተሰጣቸው በሚለው ላይ መረጃ ሲያደርስበት የነበረውን ፕሮግራም ነው። እንግዲህ ከዚህ ፕሮግራም ሰፋ ያለ መረጃ ስለ አዲስ አበባ ሆቴሎች እንዳገኛችሁ ተስፋ አለኝ። እንግዲህ እዚህ የነበረን ፕሮግራም ጨርሰናል። ሳምንት በሌላ ርዕስ በሌላ ጉዳይ እንገናኛለን። እስከዛው ደህና ሰንብቱ።